السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ ከዚህ ኪታብ ላይ 35 ትምህርቶችን አሳልፈን ነበር። وهو شرح رسالة نواقض الإسلام لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى. በባለፉት ትምህርቶች ላይ በተለይ የመጨረሻ ትምህርቶች ላይ ያየን የነበረው الشيخ محمد ابن عبد الوهاب رحمه الله تعالى የጠቀሰውን የሆነውን ነዋቂድ الإسلام እስልምና የሚያፈርስ የሚለው ሁለተኛውን እያየን ነበር። وهو من جعل بينه وبين الله وسائط፣ በሱና በአላህ መካከል አማላጅን ያደረገ የሚለው ነው። በዚህ ጉዳይ ላይ በሰፊው ተወሱል ምን እንደሆነ ምን አይነት እንደሆነ እያየን ነበረ ማለት ነው። መጨረሻ ላይ ሼኹ ሼኽ መሐመድ ባዝሙል የሼኹል እስላም ኢብኑ ተይሚያን ረሂመሁላሁ ተዓላ ንግግርን እያመጣልን ነበረ። የሼኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ንግግር በተወሱል ዙሪያ ላይ በተለይ ሰዎች ቀብር ጋር እየሄዱ የሞቱ ሰዎችን የሚለምኑበት ሁኔታን ነቢያቶችን ይሆኑ ወይ ደጋግ ሰዎችም ይሁን እነዚህ በዚህ ዙሪያ ላይ ያለውን ነገር እያብራራልን ነበረ። እሱን እያየን ነበር ያቆምነው። ኢንሻአላህ ንግግሩ አላለቀም። ካቆምንበት ቦታ ላይ እንቀጥላለን። الصفحة 99ኛው ሰፍሐ ላይ ነው ያለነው። 99ኛው ሰፍሐ ላይ ነው ያለነው ማለት ነው። ምን አለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ? የመጀመሪያው ቅስም ጠቀሰ። የመጀመሪያው ቅስም ምንድነው? ግልጽ የሆነ ሽርክ ነው። ግልጽ የሆነ ኩፍር ነው። ሰውየውን ከእስልምና የሚያባረው ነው። ይህን የሚያደርግ ሰው ተውባ እንዲደረግ ይነገራል። ካላደረገ ደግሞ እንዲገደል መደረግ አለበት ብሏል። እኛም ደግሞ ከዚህ በፊትም ደጋግመን እንደምናወራው ይሄን ፍርድ መስጠት የሚችለው ማን ነው? ሐኪሙ ነው። የሙስሊም መሪ ነው ይሄን ነገር መወሰን የሚችለው ማለት ነው። ያ ምንድነው? ተወሱል ቀብር ጋር እየሄዱ የማይሰማቸውን የታመመው እንዲሻለው፣ ችግሩ ሲገባው ከችግር እንዲወጣ፣ ወይ ጠላት እሱን ከጎዳ ከዛ ችግር እንዲያግዘው ብሎ የሚለምነው ከሆነ ግልጽ የሆነ ሽርክ ነው። ይሄ የመጀመሪያውን አይነት ይጠቅሳል። ለዛ ነው ፈሃዳ ዐላ ثلاث ደረጃትን ያው ለዚህ ነው ይሄ ከሶስት አይነት ደረጃ ነው የምናየው አለ። ኢዘን እሱ የመጀመሪያውን ደረጃ አይተናል። ሁለተኛው ደግሞ ሊጠቅስልን ነው። በተለይ ደግሞ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ እዚህ ቦታ ላይ ያለው እነዛ ሙሽሪኮች በአላህ የሚያጋሩት አይ ሽርክ ውስጥ የወደቁ ሰዎች የሚሉትን ነገር ሹብሃቸውን እያነሳ በዛው ደግሞ መልሱንም እየሰጠን ያለው ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የሚጠቅስልን እነዚህ ሙሽሪኮች የሚያቀርቡት ንግግር አሁንም ያሉት በአላህ የሚያጋሩ ሽርክ ውስጥ የወደቁ ሰዎች የሚሉትና የሚሰሩት ንግግር ነው ማለት ነው። የሚሉትና የሚሰሩት ንግግር ነው። ኢንሻአላህ እሱን እናየዋለን። ከዛ ምን አለ? ወኢን ለም የኩን ከዛሊከ ፈላሁ አውላ ቢረሕመቲ ወልቀቡል ያለ። አይ አንተ የቀብር ሰዎችን ለምን ትለምናለህ? አይ መልካም ነገር እንዲያደርጉልኝ እኔ እኮ በኢማን እዛ ቦታ ስለማልደርስ ይላል። እሺ አንተ የሆነ አደጋ ቢደርስብህ አደጋ እንዲነሳልህ ወይም ደግሞ መጥፎ ነገር ወይም ደግሞ ያ የዚህ አንተ ከምትለው ተቃራኒ ቢሆን ትለምናለህ? አልለምንም አለ። ከዛ ያን ነገር ሲዛ በማድረግ ምን አለ? ወይን ቁልታ ይሄ 99ኛው ሰፍሐ ላይ ነው ያለነው። ወይን ቁልታ ኢዛ ደዓ አላህ አጃበ ዱዓሁ አዕዘመ ሚማ ዩጂቡሁ ኢዛ ደዓውቱሁ ፈሃዛ ሁወ።
አሁን ምን ይላል? አይ እኔ እኮ እነዚህ ቀብር ውስጥ ያሉ ሰዎችን መለመነው ድረሱልኝ የምለው እንደዚህ የምለው እኔ ከምን አኳያው ይላል። ይመጣና እኔ ዱዓ ባደርግ እኔ ዱዓ አድርጌ ብለምን ከኔ የበለጠ እነሱ የሚለምኑት ዱዓ ተቀባይነት አለው፣ እነሱ የሚለምኑት ዱዓ ተቀባይነት አለው ሚል ከሆነ فهذا هو ይሄ ቀጥሎ ያለው ነጥብ ነው። وهو القسم الثاني ሁለተኛው አይነት ነው። وهو እሱ ألا تطلب منه الفعل ولا تدعوه ولكن تطلب أن يدعو لك كما تقول للحي ادعو لي، وكما قال الصحابة رضوان الله عليهم يطلبون من النبي صلى الله عليه وسلم الدعاء، فهذا مشروع في الحي. ይሄ ደግሞ ሁለተኛው ምንድን ነው? وهو እሱ ألا تطلب منه الفعل ያን ተግባር ከሱ አለመፈለግ ነው። ያ ተግባር ምንድን ነው? የቀብር ሰውን ወንጀሌን ማርልኝ፣ አድነኝ፣ ከችግር አውጣኝ፣ ዕዳን ክፈልልኝ፣ ዝናብን አምጣልኝ የሚለው ነገር ሳይሆን ወላ ተድዑ ወይንም እሱ አትለምነው። ወላኪን ነገር ግን ተጥልቡ አን የድዑ ለከ ግን አንተ ትጠይቀዋለህ እሱ ዱዓ እንዲያደርግልህ። ምን ማለት ነው? ቀብሩስ ያለው የሞተውን ማይሰማን መጥቀም መጉዳት ማይችለውን ማድረግ የማይችለው ጋር ትሄድና አንተ የቀብር አከሌ ወይ ነብይ ወይ ደግሞ ሳሊሕ ወይ ደግሞ ወልይ ወይ እስቲ አላህን ለምንልኝ፣ ሐጃ ውስጥ ያለው አላህን ለምንልኝ የሚል ከሆነ በዚህ መልኩ ከማ ተቁሉ ልልሐይ በህይወት ያለው ሰው እንደምትለው፣ ለምሳሌ በህይወት ያለ ሰው አጠገባችን ያለ የሚሰማን ማድረግ የሚችለውን ዱዓ አድርግልን ምን ከሆነ ጆሱ ያ ረቢ የወንድሜን ሐጃ ፈጽምለት፣ የእህቴን ሐጃ ፈጽምላት። ይሄ ከተባለ ይሄ ለህይወት ላለ ሰው ነው። ከማ ተቁል እንደምትል الحي በህይወት ላለ ሰው ادعو لي ዱዓ አድርግልኝ ለምንልኝ። وكما قال الصحابة رضوان الله عليهم ሰሓቦች رضي الله تعالى عنهم እንደሚሉትም يطلبون የሚፈልጉ የነበረው من النبي ከረሱል عليه الصلاة والسلام الدعاء ዱዓን ይፈልጉ ነበረ። فهذا مشروع في الحي ይሄ የተፈቀደ ነው። ይሄ የተፈቀደ ነው። ነገር ግን ለምንድን ነው? ለማን ነው? في الحي በህይወት ላለ ሰው ነው። በህይወት ላለ ሰው ነው። በህይወት ያለ ሰው አጠገቤ ያለ የሚሰማን፣ ለምሳሌ እናቴ አለች፣ ደውዬላት እናቴ ወይ ሐጃ አለብኝ የእናት ዱዓ ተቀባይነት አለው እስቲ ዱዓ አድርጊልኝ ብላት ትሰማኛለች፣ ዱዓ ማድረግ ትችላለች። ይሄ ችግር የለው። አጠገቤ ያለ የሆነ ወንድሜ አለ፣ ወንድሜ ወይ ሐጃ አለብኝ ዱዓ አድርግልኝ የሚል ከሆነ ይቻላል። ይሄ የተፈቀደ ነው። ሰሃቦች እንደሚሉትም እንደነበረው ይሄ በህይወት ያለ ነው፣ የሞተውን አይደለም፣ የማይሰማኝ አይደለም። ከዛ ምን አለ ሼኹ 100 ሰፍሐ ላይ وأما الميت من الأنبياء والصالحين وغيرهم فلم يشرع لنا أن نقول ادع لنا ولا اسأل لنا ربنا، ولم يفعل هذا أحد من الصحابة والتابعين ولا أمر به أحد من الأئمة. ነገር ግን وأما الميت የሞተው አካል من الأنبياء ከነቢያቶችም ራሱ والصالحين ከደጋግ ሰዎችም ራሱ وغيرهم ከነሱ ውጭም ራሱ ያሉት لم يشرع መንገድ አልተደረገልንም አልተፈቀደልንም أن نقول እንድንል ادع لنا ለኛ ለምንልን አንላቸው፣ ولا اسأل لنا ربك ወይም ደግሞ ያንተን አምላክ ለምንልን አንለው። መይቱ የሞተ ነው፣ ቀብሩ የተቀበረ ነው፣ አይሰማንም። ይሄ ደግሞ ولم يفعل هذا أحد من الصحابة ይሄ ደግሞ አንድም ሰሓባ ራሱ ይሄን ነገር አላደረጉም። والتابعين ከታቢዎችም ይሄን ነገር አላደረጉም። ولا أمر به أحد من الأئمة በዚህ ደግሞ አንድ የሙስሊም መሪዎች ራሱ ዑለማዎች أئمة الأربعة وغيرهم አንድም ደግሞ በዚህ መልኩ ያዘዘ የለም። ولا ورد فيه حديث በዚህ ዙሪያ ላይ የመጣ አንድ ሐዲስም የለም ይሄን የሚያመላክት። ሐታ የሞተውን አካል ጋር ሄደን አላህን ለምንልን ብለን ማለት አንችልም፣ ማለት አይፈቀድልንም። ይሄ የለም፣ ይሄ ነገር በዲን ውስጥ በል ጉዳዩ الذي ثبت في الصحيح أنهم لما أجدبوا زمن عمر رضي الله تعالى عنه استسقى بالعباس وقال اللهم إنا كنا إذا أجبنا نتوسل إليك بنبينا فتسقينا وإنا نتوسل إليك بعم نبينا فأسقنا فيسقون። ይህ ሐዲስ አሳልፈናል። ይህ ሐዲስ 92ኛው ሰፍሐ ላይ አሳልፈናል። الحديث الذي أخرجه البخاري من حديث أنس بن مالك رضي الله تعالى عنه የዚህ ተቃራኒ ነው። አይ ሰዎች ከሚያደርጉት ምንድን ነው? በነገሩ الذي ثبت ተረጋግጦ የመጣው في الصحيح በሰሒህ ቡኻሪ የመጣው أنهم እነሱ الصحابة لما أجدبوا زمن عمر በዑመር رضي الله تعالى عنه ጊዜ ዝናብ በጠፋበት ጊዜ አገሩ በደረቀበት ጊዜ በዚህን ጊዜ ምን ነበር ያደረጉት? استسقى بالعباس የረሱሉን عليه الصلاة والسلام አጎትን አልዓባስ ብን አብዱልሙጠሊብን ጠርቶ ዱዓ እንዲያደርግ ነው ያደረገው እንጂ ሄዶ የረሱል ስም ቀብር ጋር ሄዶ وقال አለ ዑመር ነበር ያለው። ሰዎቹን ከሰበሰበ ሜዳ ላይ የረሱል አጎትን አልዓባስ ብን አብዱልሙጠሊብን ከጠራ በኋላ ምን አላቸው? اللهم إنا كنا إذا أجدبنا نتوسل إليك بنبينا فتسقينا። ጌታችን ወይ እኛ እኮ ዝናብ በጠፋበት ጊዜ ወደ አንተ እንቃረባለን በአንተ መልእክተኛ አይ ረሱል ሰለላሁ ዐለይሂ ወሰለም ረሱል ዱዓ ያደርጉላቸው ነበረ። ይሄ ደግሞ ወደፊት የሚመጣ ሐዲስ አለ፣ የሚታወቅ ቂሳም አለ። ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ኹጥባ እያደረጉ እያለ አንድ ሰው ከገጠር መጣ እየሮጠ ምን አላቸው? ያ ረሱላላህ መንገድ ሁሉ ተቋረጠ፣ እንስሶች ሁሉ ሞቱ፣ ዱዓ አድርግልን አላህ ዝናብ እንዲሰጠን ብሎ ጠየቀ። አንደኛው ገብቶ ረሱል ዐለይሂ ሰላቱ ወሰላም ኹጥባ እያደረጉ ነበረ። ከዛ በኋላ ረሱል እዛ ላይ ያሉ እጃቸውን ከፍ አድርጎ አላህን ለመኑ። ያኑ ጊዜ አላህ ዝናብና ወረደ። እንደዚህ ነው ዑመር የፈለገበት፣ ይሄን የፈለገው። ረሱል በህይወት እያሉ ሰሃቦች ይሄን ነበር የሚያደርጉት የነበረው። ከዛ ምን አለ? አሁን ረሱል ሰለም ሞቷል። ምን አለ ዑመር? ወኢና ነተወሰሉ ኢለይከ ቢዓሚ ነብይና፣ እኛ ደግሞ የምንቃረበው በረሱል አጎት የሆነው በአልዓባስ። ከዛ አልዓባስ ብን አብዱል ሙጠሊብ እጁን ከፍ ያደርግና ዱዓ ያደርጋል፣ አላህን ይለምናል። ከዛ አላህ ተዓላ ፈዩስቀውን አላህ ዝናብ ይሰጣቸዋል። ኢዘን እነሱ የሚያደርጉት በህይወት ያለው ነው ሳሊሕ የሚባል ወይም ደግሞ ከአል ቤት ከረሱል ሰለም ቤተሰብ ቅርብ የነበረው እሱ እሳቸው ስለነበሩ አልዓባስ ብን አብዱል ሙጠሊብ ለዛ ነበር ይሄን ያደረገው። ለዛን ወደፊት የሚመጣ ኢብኑ ተይሚያ ረሂመሁላህ ተዓላ የሚጠቅሰው ነገር አለ። ለምሳሌ አካባቢያችን ላይ የረሱል ቤተሰቦች ካሉ አል ቤት የሚባለው አለ፣ ተውሂድ ያላቸው ሙወሂድ የሆኑ ከኹራፋት ከሺዓ ከቢድዓ ከሽርክ የራቁ እነሱ ካሉ በእንደዚህ አይነት ጊዜ ዱዓ እንዲያደርጉልን ብንጠይቃቸው ችግር የለውም። ኢዘን ይሄ ዱዓ ማድረግ ነው በህይወት ያለው የሞተውን አይደለም። አማ የሞቱ ሰዎች ጋር ቀብር ጋር ሄዶ በዚህ መልኩ መለመን አይፈቀድም። ይሄ የለም ማለት ነው። ይህ ሐዲስ ሲያብራራ ኢብኑ ተይሚያ ምን አለ? ولم يجيئوا إلى قبر النبي صلى الله عليه وسلم قائلين يا رسول الله صلى الله عليه وآله وسلم ادعو الله لنا واستسقي لنا ونحن نشكو إليك مما أصابنا ونحو ذلك لم يفعل ذلك أحد من الصحابة قط። ምን አለ? ولم يجيئوا አልመጡም أي ሰሓቦች إلى قبر النبي صلى الله عليه وآله وسلم ወደ ረሱል عليه الصلاة والسلام ቀብር መጥቶ አልለመኑ። قائلين እያሉ እርሱ የአላህ መልእክተኛ ወይ ادعو الله لنا ለእኛ አላህን ለምንልን አላሉም። واستسق لنا ዝናብን ጠይቅልንም አላሉም። ونحن نشكو إليك مما أصابنا እኛ ወደ አንተ የደረሰብንን ችግር እነግርሃለን አላሉም። ونحو ذلك ከዚህ የመሳሰለ ንግግርም አልጠቀሙም ሰሓቦች። لم يفعل ذلك أحد አንድም ከሰሓቦች አንድ ሰውም ይህን ነገር አላደረገ። ኢዘን ሰሓቦች ይህን ነገር ካላደረጉ፣ አይሞች ይህን ነገር ካላደረጉ፣ ታቢዎች ይህን ነገር ካላደረጉ አሁን እኛ ምን ስለሆነን ነው ቀብር ሰዎች ጋር እየሄድን ዝናብ ጠፍቶብናል ዱዓ አድርጎልን ምንል ከሆነ የማይፈቀድም ማለት። ምን አለ ሼኹ ኢብኑ ተይሚያ? بل هو بدعة ይሄ ቢድዓ ነው።
በዚህ መልኩ መለመኑ አሁን አንደኛን ሁለተኛው እንዳይደባለቅባቸው። የመጀመሪያው ሽርክ ግልጽ ሽርክ ነው። ግልጽ ሽርክ ነው። ቀብር ጋር ሄዶ የቀብር ሰዎችን ነው የሚለምነው። ቀብሩ የተቀበሩ ሰዎችን ጋር ቀብሩ ያሉ ሰዎችን እርሱ ኦሊያ ወይ እሱ ወልይ ወይ አንተ ወይ ይሄን አድርግልኝ የሚል ከሆነ ግልጽ ሽርክ ነው። ይሄ ባለፈው እንዳልነው የትኛው ሲገባል? የመጀመሪያው ናቂድ አልአወል ሲገባል ምን የሚለው الشرك في عبادة الله የሚለው የመጀመሪያው በአላህ ማጋራት الشرك في عبادة الله የሚለው ውስጥ ይገባል። አማ ሁለተኛው ነገር ደግሞ እዚህ ጋር የጠቀሰው የሞተውን አካል ሄዶ አላህን ለምንልኝ የሚል ከሆነ ይሄ ደግሞ ቢድዓ ነው። ይሄ ቢድዓ ነው፣ አይቻልም። بل هو بدعة ما أنزل الله بها من سلطان በል ይሄ ግልጽ የሆነ ቢድዓ ነው። ጌታ አላህ Subhanahu Wa Ta'ala ከሱ ዘንድ የሆነው አላወረደውም። አይ በቁርአን አላወረደውም። بل كانوا إذا جاءوا عند قبر النبي صلى الله عليه وسلم يسلمون عليه فإذا أرادوا الدعاء لم يدعوا الله مستقبل القبر الشريف بل ينحرفون ويستقبلون القبلة ويدعون الله وحده لا شريك له كما يدعونه في سائر البقاع. ሰሓቦች እነሱም ያደርጉት የነበረው ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ነዓም የረሱል ሰለላሁ ዐለይሂ ቀብር ጋር ይመጡና ሰላም ብሎ ያልፋሉ። ይሄ የተፈቀደ ነው። ይሄ ዚያራ የሚባለው ነው። ዚያራ ደግሞ የሚባለው እዛው ያለ መዲና ያለ ሰው ነው እንጂ ለምሳሌ አንድ ሰው ከኢትዮጵያ ተነስቶ የረሱሉን ዓለይሂ ሰላቱ ወሰላም ቀብር ዘይራል የሚል ከሆነ ይሄ የለም፣ አልተፈቀደም፣ ሸሪዓ ውስጥ የለም። ግን የረሱሉ ሰለላሁ ዐለይሂ ወሰለም መስጊድ ለመዘየር እሄዳለሁ ብሎ ስንቅ ይዞ መሄድ ይችላል። መስጂድ አልሐራምን ለመዘየር እሄዳለሁ ብሎ ስንቅ አድርጎ መሄድ ይችላል። መስጂድ አልአቅሳን ዘይራለሁ ብሎ ተነስቶ መሄድ ይችላል። ይሄ በግልጽ የመጣ ረሱል የነገሩን ነገር ነው። አማ ከሀገሩ ተነስቶ የረሱል ሰለላሁ ዐለይሂ ወሰለምን ቀብር ዘይራለሁ ብሎ መሄድ ከሆነ አልተፈቀደም፣ የለም። ኢለምር የሚያደርገው አንድ ሰው መዲና ከገባ በኋላ ረሱል መስጊድን ከሰገደ በኋላ ከዛ በኋላ ንያ ካደረገና ካለበት ቦታ አይ እዛው መስጂድ ነበዊ የረሱል ቀብር ላይ ሰላም አድርግ ያልፋሉ ካለ ይህች ይፈቀዳል። ሰሃቦችም ይህ ነገር ያደርጉ ነበር። ሰላም ብቻ ነው። ሰላሙ ዐለይከ ያ ረሱላላህ በለግተ الرسالة وأديت الأمانة ونصحت الأمة ይሄ ነው የምትለው። ከዛ በኋላ የአቡበክር ስዲቅ ቀብር አለ። السلام عليك يا أبا بكر ይሄ ነው የምትለው። ከዛ የዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ ቀብር አለ። السلام عليك يا ዑመር ኢብኑ ኸጣብ ይሄ ነው። ከዛ በኋላ ይወጣል፣ አለቀ። እዛ ጋር ቆሞ ማልቀስ የለ፣ ደብዳቤ ማንበብ የለ፣ ፎቶ መነሳት የለ፣ ኦንላይን ገብቶ እዚህ ጋር ቀብር ጋር ያለው ማለት የለ፣ ይሄ ሁሉ የለ። ወይ ቀብር ዞሮ መለመን የለ። ምን አለ ሼኹ? فإذا أراد እነሱ ሰሃቦች የረሱል ቀብር ጋር ሲመጡ ሰላም ይሉና ያልፋሉ። يسلمون عليه فإذا أرادوا ዱዓ ማለት ከፈለጉ حتى አላህን መለመን ራሱ ይፈልጉ لم يدعوا الله مستقبل القبر ፊታቸውን ወደ ቀብር አዙሮ አይደለም አላህ የሚለምኑት። አሁን መዲና የሄደ ሰው ያያል። ይህ ኹራፋት የለመደው በየቦታው ድንጋይና እንጨት ላይ መንጠልጠል የለመደ ምድረ ኹራፋት ሁሉ ይህ ሽርክ መስራት የለመደው ሁሉ የረሱል ሰለላሁ ዐለይሂ ወሰለም ቀብር ጋር ሲመጣ የሚያደርገው ይሄ ነው። ፊቱን ወደ ቀብር ያዞርና ጀርባውን ለቂብላ ሰጥቶ ይለምናል። በል የሚለው ሽርክ ነው የሚለምነው። አንዳንዴ እርሱ የአላህ መልእክተኛ መዲና ኑ በሉኝ፣ ልጄን ጥሩልኝ፣ ቤተሰቦቼን ጥሩልኝ በል። አንዳንድ ወረቀት ይዞ ይመጣል። ወረቀት የሚስቱን ስም የጻፈበት የጓደኛውን በል። አንዳንዱ ሞባይል ይከፍታል። ያው ተመልከት፣ ይሄ የረሱል ስም ቀብር ነው፣ በላውን ለምን ይለዋል። ያው ከዛ ሆኖ ረሱል ይለምናቸዋል። ሰዎች ሚዲያ አላህ ያገራላቸውን ይሄ ሚዲያን ለሽርክ ይጠቀሙበታል። እዛ ሀገሩ ላይ ህንድ ላይ ተቀምጦ በኦንላይን ረሱል ይለምናቸዋል። حسبنا الله ونعم الوكيل። ስንት አይነት ኹራፋት እኮ ነው ያለው እዚህ አዱኛ ላይ። አላህ ብቻ ይጠብቀን እንጂ ይሄ ሁሉ አይፈቀድም፣ የለም ሸሪዓችን ውስጥ። መጣ አንድ ሰው ረሱል ቀብር ጋር ደረሰ፣ ሰላሙ አለይኩም ረሱል አለቀ። ዱዓ ማድረግ ይፈልጋል አድርግ። ከቀብሩ ጋር ከቀብሩ ዞር በልና ፊትህን ወደ ቂብላ ዙር፣ አላህ ለምን እንጂ ፊትህን ወደ ረሱል ዓለይሂ ሰላቱ ወሰላም ቀብር ዞረ ዱዓ እንዳታደርግ። ለዛ ምን አለ? فإذا أرادوا الدعاء ዱዓ ማለት ከፈለጉ لم يدعوا الله مستقبل القبر ፊታቸውን ወደ ቀብር አዙሮ ዱዓ አያደርጉም ነበረ። الشريف የተከበረው ቀብር አይ የረሱል ዓለይሂ ሰላቱ ወሰላም። በል ينحرفون ويستقبلون القبلة፣ በል ነገሩ ከዛም አልፎ ከቀብር ዞር ይሉና ፊታቸውን ወደ ቂብላ ያዞሩና ወየድዑነ አላህ ጌታን አላህ ስብሓነሁ ወተዓላ ብቻ ነው የሚለምኑት። ላ ሸሪከ ለ አጋር የሌለው ጌታ አላህ ስብሓነሁ ወተዓላ ከማ የድዑነሁ ፊ ሳይር ቢቃ አላህ እንደሚለምኑት በሌላ ቦታም ራሱ ቢቃ የሚባለው ቦታ ነው። ሌላ ቦታ ላይ ራሱ አላህ እንዳለ ለምሳሌ ኢትዮጵያ ያለው ኢትዮጵያ ሆኖ እንደ አላህ እንደሚለምነው፣ ቻይና የሚኖረውም ቻይና ሆኖ አላህ እንደሚለምነው፣ ህንድ ያለው ህንድ ሆኖ አላህ እንደሚለምነው፣ መዲናም ከመጣ አላህ ነው የሚለምነው። ፊቱ ወደ ቂብላ አድርጎ አላህ የሚለምነው። ይሄ ነው ከሰሃቦች የታወቀው ማለት። ኢዘን ይሄ በዚህ መልኩ ቀብር ውስጥ ያሉ ሰዎችን ራሱ ተወሱል ማድረግ እነሱ አላህ እንዲለምኑልን ብለን የምናስብ ከሆነ ይሄ ደግሞ አልተፈቀደም። ይሄ ምንድነው? ይሄ ቢድዓ ነው። ይሄ ቢድዓ እንደሆነ አመጣ ማለት ነው። ከዛ በኋላ ሶስተኛው ሊነግረን ነው። አይ ከተወሱል አይነቶች ውስጥ የሚጠቀሰው ሶስተኛ ላይ የሚመጣው ነው። የሚጠቀሰው ሶስተኛ ላይ የሚመጣ ነው ማለት ነው። ምን አለ? ወአማ አልቅስሙ الثالث ሶስተኛው ነገር ደግሞ ከተወሱል አይነት ይሄን ደግሞ የማይፈቀድ ነው። ምን አለ? وهو أن يقول اللهم بجاه فلان عندك أو ببركة فلان أو بحرمة فلان عندك افعل بي كذا وكذا، فهذا يفعله كثير من الناس لكن لم ينقل عن أحد من الصحابة والتابعين وسلف الأمة أنهم كانوا يدعون بمثل هذا الدعاء. ይህ ሶስተኛው አይነት ደግሞ ከተወሱል ይሄም የማይፈቀድ ውስጥ የሚገባ ነው። ምን ይላል? አላሁመ ይላል። ባለው ቦታ ላይ ቁጭ አላሁመ ጌታዬ ወይ ቢጃኢ ፉላን ዐንደከ፣ ጃ የሚባለው ክብር ነው። አውልያ ባላቸው ክብር እለምናለሁ ይላል። አው ቢበረከቲ ፉላን ወይ ደግሞ በአከሌ በረካ እለምናለሁ ይላል። አው ቢሑርመቲ ፉላን አከሌ ባለው ክብር ይላል። ሑርማና ጃ አንድ ነው። ይሄ በዚህ መልኩ ይለምናል። ከሰማችሁ ለምሳሌ በረሱል ሰለላሁ ዐለይሂ ወሰለም ጃ በሳቸው ክብር ለምኛለሁ ያለ ይሄ ሁሉ አይፈቀድም። የለም፣ ይሄ ሁሉ አይታወቅም። በዚህ መልኩ መለመን ራሱ አይፈቀድም። በዚህ ጉዳይ ላይ በሰፊው ኹድ ዐቂደተከ ላይ ያወራነው ጉዳይ አለ። ከዛም ይላል افعل بي كذا وكذا፣ ለኔ እንደዚህ እንደዚህ አድርግልኝ፣ በእኔ ላይ እንደዚህ እንደዚህ ነገር አድርግ። فهذا يفعله كثير من الناس ያለ ይሄን ነገር ደግሞ ብዙ ሰዎች ያደርጉታል አለ። لكن لم ينقل عن أحد من الصحابة والتابعين وسلف الأمة أنهم كانوا يدعون بمثل هذا الدعاء። ነገር ግን በዚህ መልኩ መለመን ከአንድም ሰሓባም አልመጣልንም፣ ከታቢዎችም አልመጣም፣ ካለፉ ደጋግ ሰዎችም ይሄ ነገር አልመጣም። ነገሩ ብዙ ሰዎች ይሄ ነገር እያደረጉ ነው፣ በዚህ ጥፋት እየወደቁ ነው። ሱብሃንአላህ ከሰሓቦችም ከታቢዎችም ከሰለፍ ኡማም አንድም አልመጣም በዚህ መልኩ ዱዓ ማድረግ። ለዛ አንዳንድ ኪታብ ራሱ ሐታ ሐዲስ እያስቀሩ ሙቀዲማ ላይ አንዳንድ እንደዚህ አይነት ኸጣዎችን ይጠቀማሉ። ባለፈውም ጠቅሻለሁ። ለምሳሌ ሰፊነቱ ሰላት ላይ የምትመለከቱ ከሆነ እንደዚህ አይነት ንግግር አለ፣ መስተካከል አለበት። እሺ ወከዛሊክ አንዳንድ ኪታቦች ላይ ሱብሃንአላህ ሙአሊፉ የጻፈው እንደዚህ ኹራፋት ነገር ካለበት ኹራፋቱን የጠቀሰ ነው የሚሄደው። ጠይብ ከዛ በኋላ ምን አለ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ولم يبلغني عن أحد من العلماء في ذلك ما أحكيه إلا ما رأيت في فتاوى الفقيه أبي محمد بن عبد السلام فإنه أفتى أنه لا يجوز لأحد أن يفعل ذلك إلا النبي صلى الله عليه وسلم إن صح الحديث في النبي صلى الله عليه وسلم. من هذا شيخ الإسلام ابن تيمية ولم يبلغني አልደረሰኝም፣ አይ በእውቀቱ እውቀቱ የለኝም በዚህ ጉዳይ ላይ አንድ ማስረጃ አልመጣም እያለ ነው። ከዑለሞች ከአንድም ዑለማ አልመጣም። في ذلك በዚህ ጉዳይ ላይ ما أحكي የምነግራችሁ ነገር ኢላ ቢቀር እንጂ ما رأيت في فتاوى الفقيه የዚህኛው ዓሊም ፈትዋ ላይ ግን የሰማሁት ነገር አለ አለ አቢ ሙሐመድ ብን ዓብዱሰላም የሚባለው እሱ ምን አለ? فإنه እሱ أفتى ፈትዋ ሰጠ أنه ነገሩ لا يجوز አይፈቀድም አለ እሱ لأحد ለማንኛውም ሰው أن يفعل ذلك ያን ነገር ማድረጉ إلا للنبي ረሱል ሲቀር እንጂ إن صح الحديث في النبي ሸይኽ ኢስላም ኢብኑ ተይሚያ ታሪክ ሲያደርግ በቅንፍ አደረገና ሐታ ይሄ ራሱ ከረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ የመጣ ሐዲስ ሰሒህ ከሆነ ነው አለ። በዚህ መልኩ የመጣው ራሱ ሰሒህ ከሆነ ነው ያለው። ሐታ በረሱል በዚህ መልኩ መለመኑ ራሱ አይፈቀድም። በዚህ መልኩ ሐታ ረሱሉና ዐለይሂ ሰላቱ ወሰላም ራሱ መለመኑ አይፈቀድልንም። ይሄም የሚከለከል ነው ማለት። ከዛ በኋላ ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ምን አለ? ንግግሩን እየነገረን ነው። ንግግሩን እየነገረ ነው። ومعنى الاستفتاء قد روى النسائي والترمذي وغيرهما أن النبي صلى الله عليه وسلم علم بعد أصحابه أن يدعو فيقول: اللهم إني أسألك وأتوسل إليك بنبيك نبي الرحمة يا محمد يا رسول الله إني أتوسل بك إلى ربي في حاجتي ليقضيها لي اللهم فشفعه في. ومعنى الاستفتاء ይሄን መጠየቅ የሚባለው ፈትዋ መጠየቅ የሚለው ወይም ደግሞ አላህ እንዲያሽር ብሎ መጠየቅ የሚባለው قد رواه النسائي والترمذي ኢማሙ ነሳኢ ትርሚዚ ዘግቦት ይሄ ሐዲስም አሳልፈነዋል። 93ኛው ሰፍሐ ላይ ሐዲሱን አሳልፈናል። የምታስታውሱ ከሆነ እዛ ጋር ቆም ብለን ያወራንበት ሁኔታ አለ። አስለን ይሄ ሐዲስ እነሱ استدلال በሚያደርጉት ነገር አይሆንላቸው። በዛ ሐዲስ ላይ اللهم فشفعه في የሚለው ረሱል አጠገቡ እያሉ ነው። እሳቸው ዱዓ ነው የሚያደርጉለት፣ እሱ አሚን ነው የሚለው። ወይም ደግሞ ያ አላህ የረሱል ዱዓን ተቀበልልኝ ነው የሚለው። እሳቸው እየሰሙ አጠገቡ ነው ያሉት እንጂ ረሱል ከሞቱ በኋላ በዚህ መልኩ መለመን አልመጣም። በል ባለፈው ያልነገርኳችሁ እዚህ ጋር የምጠቅስላችሁ ነገር አለ። ይሄ ሐዲስ ያ አካል አይኑን አሞት ረጁሉን ደሪር አልበሰር የተባለው መጥቶ ያን ነገር የጠየቀበት ሁኔታ ዑለሞች የሚጠቅሱት ይህን ሐዲስ في معجزات النبي عليه الصلاة والسلام ረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ አላህ ሰጥቷቸዋል። ዑለሞች ይህን ሐዲስ የሚጠቅሱት ከረሱል ሰለላሁ ዐለይሂ ወሰለም ሙዕጂዛ ነው። ረሱል ብዙ ሙዕጂዛ ሰጥቷቸዋል። ለምሳሌ በእጃቸው ላይ ጠጠር አስቀምጠው ያወራ ነበረ። የሆነ ድንጋይ ነበረ ሰላም የሚላቸው። ከእጃቸው ደግሞ ውሃ ይወጣ ነበረ ዐለይሂ ሰላቱ ወሰላም። ትልቁ ሙዕጂዛ ደግሞ هو القرآن ይሄ ነው። ኢዘን ይሄ እንደገና ቂሳ ዑለማዎች የሚጠቅሱት ይሄን ሐዲስ في معجزات النبي عليه الصلاة والسلام። ይሄን በተመለከተ ሼኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ የተናገረው ነገር አለ መጅሙዕ አልፈታዋ ላይ አንደኛ ሙጀለድ 263 ላይ وكذلك في كتاب قاعدة جليلة في التوسل والوسيلة የሚለው ላይ ይሄ የጠቀሰበት ሁኔታ አለ። ለዛ ነው ምን አለ? وهذا الحديث ذكره العلماء في معجزات النبي صلى الله عليه وسلم ودعائه المستجاب وما أظهر الله ببركة دعائه من الخوارق والإبراء بأنه صلى الله عليه وسلم ببركة دعائه فهذا الأعمى أعاد الله عليه بصره. من هذا الشيخ الإسلام ابن تيمية رحمه الله تعالى ይሄ ሐዲስ የሚገባው ከሙዕጂዛ ውስጥ ነው። ከረሱል ዐለይሂ ሰላም ሙዕጂዛ ውስጥ ነው የሚገባው። ዑለማዎችም ጠቅሷል። ይሄን ሐዲስ በሙዕጂዛ ውስጥ ነው የጠቀሱት። አይ የረሱል ሙዕጂዛ ላይ ለዛ ነው አልኢማሙ አልበይሐቂ في دلائل النبوة የሚባል ኪታብ ደላኢል النبوة የሚባለው ኪታብ ረሱል ዐለይሂ ሰላቱ ወሰላም መልእክተኛ መሆናቸውን የሚያስይዝ የሚገልጽበት መንገድ ነው ኪታብ ነው። በዛ ውስጥ ነው ይሄን ሐዲስ የጠቀሰው። ኢብኑ ተይሚያም ረሂመሁላህ ተዓላ ምን አለ? ይሄን ሐዲስ ዑለማዎች ጠቅሰዋል። ከሙዕጂዛት ነቢ ሰለላሁ ዐለይሂ ወሰለም የጠቀሱት ረሱል ሰለላሁ ዱዓ የሚያደርጉት የነበረው ለሰሃቦች የሚለምኑላቸው የነበረው አላህ ሱብሓነሁ ወተዓላ በእሳቸው ዱዓ ትልቅ ነገር እያደረገ እንደነበረ በህይወት እያሉ ኢዘን ይሄ ዱዓ በዛ ውስጥ ነው የሚገባው፣ ከሙዕጂዛ ነው የሚገባው እንጂ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ለምኑበት የሚባል ነገር የለው። እሺ ዱዓው ምን ነው? اللهم إني أسألك ጌታ የሆነ እለምንሃለሁ፣ أسألك እለምንሃለሁ፣ وأتوسل إليك ወደ አንተ እቃረባለሁ፣ بنبيك በአንተ መልእክተኛ ነቢይ ረሕመት የእዝነት መልእክተኛ የሆነ يا محمد يا رسول ሰው ሙሐመድ ወይ አንተ የአላህ መልእክተኛ ወይ إني أتوسل بك إلى ربي في حاجتي ليقضيها لي اللهم فشفعه في اللهم فشفعه في ይሄ ነው ሐዲሱን ባለፈውም አሳልፈናል። ምን አለ ሸይኹ ኢስላም ኢብኑ ተይሚያ رحمه الله تعالى فإن هذا الحديث قد استدل به طائفة على جواز التوسل بالنبي صلى الله عليه وسلم في حياته وبعد مماته. አንዳንድ ሰዎች فإن هذا الحديث ይሄኛው ሐዲስ قد በእርግጥ استدل ማስረጃ አድርጓል به በዚህኛው طائفة የተወሰኑ ሰዎች على جواز እንደሚፈቀድ توسل መቃረብ بالنبي صلى الله عليه وسلم في حياته በህይወት እያሉ وبعد مماته ከሞቱም በኋላ። አስለ ይሄም ትክክል አይደለም። ይሄ ትክክል አይደለም ማለት። ከዛ ምን አለ ሸይኹ ኢስላም ኢብኑ ተይሚያ رحمه الله تعالى وقالوا وليس في التوسل دعاء المخلوقين ولا استغاثة بالمخلوق وإنما هو دعاء واستغاثة بالله لكن فيه سؤال بجاهه كما في سنن ابن ماجه النبي صلى الله عليه وسلم أنه ذكر في دعاء الخارج للصلاة. አሉ እነዚህ ይሄ እንደዚህ ሐዲስ ይፈቀዳል ብሎ የሚናገሩት አሰን ትክክል አይደለም ብለናል። እነሱ التوسل መቃረብ መዳረስ في دعاء المخلوقين በፍጡራኖች ዱዓ ولا استغاثة بالمخلوق ድረስልኝ አይደለም በፍጡራን ድረሱልኝ ማለት አይደለም ይላሉ። وإنما هو دعاء በውስጡ ዱዓ ነው ያለው ይላል። واستغاثة بالله ከአላህ ብቻ ድረስልን ከአላህ ብቻ መፈለግ ነው ብሎ ያደርጋል። ከዛ ምና ላኪን ግን فيه سؤال بجاهه ግን በውስጥ ያለው በረሱል ላህ ክብር ብሎ መለመን ነው ያለው ይላል። ከዛ በኋላ ሐዲስ ያመጣል። ሐዲሱ አስለን ደዒፍ ነው። ሐዲሱ ደዒፍ ነው። كما في سنن ابن ماجه በሱነን ኢብኑ ማጃ እንደመጣው አለ الذي أخرجه ابن ماجه في سننه وكذلك أحمد في مسنده وكذلك ابن السني في عمل اليوم والليلة وفي إسناد عطية العوفي وهو ضعيف ضعفه شيخ الألباني وغيره من الأئمة. حديث من النوع عن النبي صلى الله عليه وآله وسلم أنه ذكر في دعاء الخارج للصلاة رسول عليه الصلاة والسلام تقصوال አንድ ሰው ከመስጊድ ሲወጣ የሚለውን ዱዓ አስን ይሄን ዱዓ እንዳትሉ አስን ሐዲሱ ደዒፍ ነው። ደዒፍ ከሆነ ሐታ ዱዓ ራሱ አለምንበት። እሺ أنه يقول እንዲል ነበር اللهم إني أسألك بحق السائلين عليك وبحق ممشاي هذا فإني لم أخرج أشرا ولا بطرا ولا رياء ولا سمعة خرجت اتقاء سخطك وابتغاء مرضاتك أسألك أن تنقذني من النار وأن تغفر لي ذنوبي فإنه لا يغفر الذنوب إلا أنت. ሐዲሱ ደዒፍ ነው ብያለሁ፣ ግን ማዕናውን ትርጉሞኛ ምን ይላል? اللهم ጌታው إني أسألك እለምንሃለሁ بحق السائلين عليك በነዛ በሚጠይቁህ የሆነ በእነሱ ሐቅ እጠይቅሃለሁ። አሁን ይሄ በረሱል ላህ ክብር መጠየቅ ይቻላል የሚሉ ሰዎች ኢስላል ያደርጋሉ። አስለን ግን ሐዲሱ ምንድን ነው ብለናል? ደዒፍ ነው። ደዒፍ ከሆነ ኢስላል እንዳታደርግ ግልጽ የሆኑ የሚከለክሉ ግልጽ የሆኑ ቁርአንና ሐዲስ እያለ ደዒፍ ላይ ለምን ትንጠለጠላለህ? طيب وبحق الممشاي هذا እኔው በሄድኩበት በዚህኛው ጉዞዬ እጠይቅሃለሁ በዚህ ሐቅ አለ። فإن እኔ لم أخرج አልወጣሁም ከቤቴ أشرا أي كبرا وعجبا በራስ ለመገረም በራስ ለመደነቅ ብዬ አይደለም የወጣሁት። ولا بطرا ወይም ደግሞ ለመኩራራት ብዬ አይደለም የወጣሁት፣ ለመጥመም ብዬ አይደለም የወጣሁት። ولا رياء ይሁልኝ ብዬም አይደለም የወጣሁት። ولا سمعة ይስሙልኝ ብዬም አይደለም የወጣሁት። خرجت የወጣሁት اتقاء سخطك ያንተን ቁጣ ፈርቼ ነው። وابتغاء مرضاتك ያንተን ውዴታን ፈልጌ ነው። أسألك እለምንሃለሁ أن تنقذني እንድታርቀኝ እንድታድነኝ እለምንሃለሁ من النار ከእሳት وأن تغفر لي ذنوبي የኔ ወንጀል ደግሞ ይቅር እንድትልልኝ እለምንሃለሁ። فإنه لا يغفر الذنوب إلا أنت እነሆ ወንጀሎችን የሚምረው ከአንተ ውጪ ማንም የለም ብሎ ይለምናል። አስለን እኛ ምን ብለናል? ሐዲሱ ደዒፍ ነው። ሐዲሱ ደዒፍ ነው። ከዛ ሸይኹ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ይህን ሐዲስ በተመለከተ ሊያወራ ነው። ምን አለ? قالوا አሉ አይ ይህ ሐዲስ ኢስትድላል የሚያደርጉ ሰዎች ንግግራቸውን የሚያመጣው ففي هذا الحديث أنه سأل بحق السائلين عليه وبحق ممشاه إلى الصلاة والله تعالى قد جعل على نفسه حقا። እነሱም ይላሉ በዚህ ሐዲስ ላይ እኮ አለ ሰውየው የጠየቀው በነዛ በሚጠይቁ ሰዎችን የጠየቀው በእነሱ ሐቅን የጠየቀው፣ ወከዛሊከ በሚጓዘው ወደ መስጊድ በሚጓዘው ሐቅን የጠየቀው። والله تعالى ጌታ ደግሞ قد جعل على نفسه حقا ጌታ በራሱ ላይ ሐቅ አድርጓል። قال الله تعالى እንደዚህ ያለ وكان حقا علينا نصر المؤمنين وكان حقا علينا نصر المؤمنين በእርግጥ ሆኗል አማኞችን መርዳት በእኛ ላይ ተገቢ የሆነ ነገር ነው ይላል አላህ Subhanahu Wa Ta'ala። ምዕመናኖችን መርዳት በእኛ ላይ ተገቢ ነው ብሎ አላህ ይነግረናል። ونحو قوله كان على ربك وعدا مسؤولا كان على ربك وعدا مسؤولا እነሆ ነገሩ ያ ነገር ተስፋ ተደርጓል ከጌታክ ግልጽ የሆነ ቁርጥ የሆነ ታማኝ የሆነ ተስፋ ተደርጓል ብሎ አላህ ይነግረናል። ያ ነገር ሆኗል በጌታ በአላህ Subhanahu Wa Ta'ala ተለማኝ የሆነ ተስፋ ሆኗል ብሎ አላህ ይነግረናል። ኢዘን እነሱ እንደዚህ استدلال ያደርጋሉ፣ ግን ይሄ ትክክል አይደለም። አሰል ይሄ ትክክል አይደለም ማለት ነው። ለምን ቅድም ያሳለፍነው የዑመር ኢብኑ ኸጣብ ቂሳ አለ። አሁንም እሱ ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ይጠቅስ ነው። ምን አለ? وفي الصحيحين أي في صحيح البخاري ومسلم عن معاذ بن جبل رضي الله تعالى عنه أن النبي صلى الله عليه وسلم قال له يا معاذ أتدري ما حق الله على العباد؟ قال الله ورسوله أعلم. قال حق الله على العباد أن يعبدوا ولا يشركوا به شيئا. أتدري ما حق العباد على الله؟ إذا فعلوا ذلك فإن حقهم عليه ألا يعذبهم. በሰሒሐይን በመጣው ሐዲስ ከሙዓዝ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጠየቁት ሙዓዝን፣ አንተ ሙዓዝ ወይ አተድሪ ታውቃለህ ማ ሐቁ ላሂ ዐለል ዒባዲ የጌታ የአላህ Subhanahu Wa Ta'ala መብት ምንድነው በባሮች ላይ አላህ ያለው ምንድነው? ቃል አላህ ወረሱሉ አዕለም፣ አይ አላህና የአላህ መልእክተኛ ነው የሚያውቁት አለ። ቃል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐቁ ላሂ ዐለል ዒባድ አይ ያዕቡዱ ወላ ዩሽሪኩ ቢሂ ሸይአ፣ የአላህ Subhanahu Wa Ta'ala መብት በባሮች ላይ ምንድነው? ጌታን አላህ Subhanahu Wa Ta'ala በብቸኝነት መገዛቱ በሱ አለማጋራት ነው። ከዛ ምን አሉት? አተድሪ ማ ሐቁ العباد على الله፣ እሺ የባሮች መብት ደግሞ በአላህ ላይ ምንድነው? አስለይ ግዴታ አይደለም ተፈضለን ነው። ኢዛ ፈዐሉ ذلك ያን ካደረጉ فإن حقهم عليه የነሱ መብት ደግሞ አላ يعذبهم እነሱ እንዳይቀጣ ነው፣ እነሱን እንዳይቀጣ ነው። ሐዲሱ የኢብኑ ተይሚያ ረሂመሁላህ ንግግር ረጅም ነው። ከዛ በኋላ ይሄን ደግሞ እሱ አሁን መልስ ሊሰጥ ነው። እሱ ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ በዚህ ዙሪያ ላይ መልስ ሊሰጥ ነው። የተወሰነውን ብቻ የተወሰነው እኒና የቀረውን ደግሞ ለሚቀጥለው ሳምንት እናቆየዋለን። የቀረውን ደግሞ ለሚቀጥለው ሳምንት እናቆየዋለን። ምን አለ? 102ኛው ሰፍሐ ላይ وقالت طائفة ليس في هذا جواز التوسل به بعد مماته وفي مغيبه። አሁን እናንተ استدلال የምታደርጉት የደሪሩን ሰውዬ አይኑ የተመለሰለትም ራሱ የምታመጡ ቂሳ ወከዛሊከ ደግሞ ቢሐቂ አሳኢሊን عليك የሚለው የምታመጡ ከሆነ ዑለሞች ምን አሉ? ይሄ አስለን በውሱ ማስረጃ አይሆንም እንደተፈቀደ ተወሱል ማድረጉ። ረሱል ከሞቱ በኋላ በሳቸው ተወሱል ማድረግ እንደማይፈቀድ ነው። ረሱል ሰለላሁ ዐለይሂ ወሰለም ከሞቱ ወከዛሊከ አጠገባችን ራሱ ካሌለ በል ነገሩ ኢነማ ፊህ ተወሱሉ ፊ ሐያቲሂ ቢሑዱሪሂ፣ እነሆ ያለው ነገር ምንድነው? በረሱል ሰለላሁ ዐለይሂ ወሰለም ተወሱል ማድረጉ በህይወት ባሉበት ጊዜ አጠገባቸው። ሁሉም ክሳ ይሄ ነው። አይኑም ጠፍቶበት ረሱል ሰለላሁ ዐለይሂ ወሰለም የመጣውም ዱዓ አድርግልኝ ነው፣ እዛው አጠገባቸው ነው። كما في صحيح البخاري በሰሒህ البخاري እንዳለው أن عمر بن الخطاب رضي الله تعالى عنه استسقى بالعباس فقال اللهم إنا كنا إذا أجدبنا نتوسل إليك بنبينا فتسقينا وإنا نتوسل إليك بعم نبينا فاسقنا فيسقون። ይህ ቅድም ያሳለፍነው ዑመር ብን ኸጣብ ነበር የሚያደርገው። ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ቀብራቸው ጋር ሂዶ አልለመነም። ወይም እጁን ከፍ አድርጎ ያ አላህ በረሱል መብት እንጠይቀሃለን፣ በሳቸው ክብር እንጠይቀሃለን፣ ዝናብ ጠፍቶብናል ዝናብ ስጠንም አላለም ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ። እያደረገ የነበረው የረሱል አጎትን አልዓባስ ብን አብዱል ሙጠሊብን አመጣቸውና ዱዓ እንዲያደርጉና እሱ ደግሞ ከኋላቸው አሚን ነበረ። ይሄን ያለው ያ ነገር ቢፈቀድ ኖሮ፣ ያ ነገር ቢቻል ኖሮ ዑመር ብን ኸጣብ መጀመሪያ የሚያደርገው እሱ ነበረ። ሰሃቦች ናቸው ነበር መጀመሪያ ቀድሞ ይህን ነገር የሚያደርጉት የነበረው። ዑመር ብን ኸጣብ استسقى بالعباس፣ በዓባስ ነበር ዝናብን የጠየቀው። فقال አለ ጌታዬ ወይ إنا كنا إذا أجدبنا نتوسل፣ እኛ ድርቅ ከመጣብን ዝናብ ከጠፋ ወደ አንተ ተወሱል እናደርጋለን በአንተ መልእክተኛ፣ فتسقينا ታጠጣናለህ። وإنا نتوسل إليك بعم نبينا፣ እኛ ደግሞ አሁን በረሱል ሰለላሁ ዐለይሂ ወሰለም አጎት በሆኑት በአልዓባስ ተወሱል እናደርጋለን። የዓባስ يقدمه በሪዋያ እንደመጣ አባስ ወይ ወደፊት ሂድ ዱዓ አድርግ፣ እኛ አሚን እንላለን። እሱ ዱዓ ያደርጋል፣ ከሱ ኋላ ያሉት ሁሉ አሚን ይላሉ። ከዛ በኋላ ዝናብን ያገኛል። ይሄ ነው ጋያ ወይም ደግሞ ከዚህ መረዳት የምንችለው ወይም ከዚህ መረዳት የምንችለው ማለት ነው። ጠይብ ሐዲሱ ንግግሩ አላለቀም፣ መልስ መስጠቱ አላለቀም። ግን ኢንሻአላህ ሰዓቱ ስለሄደ የዛሬውን ደርስ እዚህ ላይ እናቆመውና በሚቀጥለው ደርስ ላይ ደግሞ ኢንሻአላህ የቀረውን እንጨርሳለን ማለት ነው። ዛሬ ላይ ያየነው ሁለተኛው ናቂድ ነው من نواقض الإسلام من جعل بينه وبين الله وسائط የሚለውን እያብራራን የሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ንግግር አምጥተን በተወሱል ዙሪያ ላይ ተወሳኝነት እንዳለ፣ አንደኛው ሽርክ እንደሆነ፣ ሁለተኛው ቢድዓ እንደሆነ፣ ሶስተኛ ሐራም እንደሆነ ይህን እያብራራን ነበረ። ከዛም አልፎ ደግሞ እነዚህ ተወሱል የሞቱ ሰዎች ተወሱል ማድረግ ይቻላል የሚሉ ሰዎች ንግግራቸውን አምጥተን ማስረጃቸውን አምጥተን ከዛ ረድ እያደረግን ላይ ነው ያለነው። አልጨረስነውም። በሚቀጥለው ደርስ ላይ እንቀጥላለን። የዛሬ የሸርሕ ነዋቂድ እስላም የክፍል 36 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ ዒልም ይስጠን። ነስአሉ ላህ ጀለ ወዐላ ዒልመን ናፊዓ ወዐመለን ሳሊሓ። አላህ ተዓላ ዒልምን ይስጠን። አኺራችን አላህ ያሳምርልን። ኻቲማችን አላህ ያሳምርልን። ወንጀላችን ሁሉ አላህ ይማረን። ቤተሰቦቻችን ሁሉ አላህ ይጠብቅልን። ሀገራችን አላህ ሰላም ያድርግልን። እስር ቤት ይሰቃዩ ያሉት ወገኖቻችንም አላህ ለሀገራቸው በሰላም አላህ ያድርሳቸው። አላህ ተዓላ ለሀገራቸው በሰላም አላህ ያድርሳቸው። እኛንም አላህ ይጠብቀን። ሐላል የሆነ ሪዝቅ አላህ ይስጠን። ዕልምን በዕልም ላይ አላህ ይጨምርልን። ዕልምን በዕልም ላይ አላህ ይጨምርልን። ጊዜያችንን ደግሞ በመልካም ነገር ከሚያሳልፉ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.